ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ምእንቲ መፍቀሪት እግዚኣብሔር ሃገርና ሃገሪትነ ሃገረ ትግራይ። መፍቀሪተ እግዚአብሔር ሃገሪትነ ሃገረ ትግራይ።
የትግራይ ጀነራሎች በወሳኝ ጉዳይ ለመወያየት ስብሰባ ተቀምጠዋል። ከኢትዮጵያ ፌዴሬሽን ተነጥላ እየቀጠለች ባለው ትግራይ በኢትዮጵያ መዝሙር ላይ ከባድ ተቃውሞ አጋጠመም። በትግራይ አዲስ የተዘጋ ቤተ ክርስቲያን ተገኘም። የወልቃይት ተወካዮች ወደ መቀለ ጉዞ የሚመለከት እንዲሁም በኤርትራ ላይ የተጣለው ማዕቀብና ሌሎች ለሰዓቱ የተዘጋጁ መረጃዎች እነሆ። ይህ ተከዘ ዴይሊ ኒውስ ነው። በቅድሚያ ከኢትዮጵያ ፌዴሬሽን ተነጥላ እየቀጠለች ባለችው ትግራይ በኢትዮጵያ መዝሙር ላይ ተቃውሞ ቀረበ። የትግራይ ነጻነት ፓርቲ አዲስ ትግራይን የሚገልጽ ብሔራዊ መዝሙር ማዘጋጀቱንም አስታውቋል። በዲዲአር መክፈቻ ላይ በነበረው መድረክ ነው ተቃውሞ የተቀሰቀሰው። መድረኩ ላይ የትግራይና የኢትዮጵያ ብሔራዊ መዝሙር የተዘመረ ሲሆን ሁለት የትግራይ ተፎካካሪ ፓርቲ ኃላፊዎች የኢትዮጵያ መዝሙር አንዘምርም በማለት ከተቀመጡበት ሳይነሱ ተቃውሟቸውን አሰምተዋል። ሌሎች የትግራይ የፖለቲካ ድርጅቶችም ወደ መድረኩ ባለመሄድ ተቃውሞ ማሰማታቸውን ገልጿል። በመቀለ በነበረው ፕሮግራም የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ፣ የትግራይ ጀነራሎች፣ የውጭ ጉዳይ ሚኒስተርና የብሔራዊ ተሃድሶ የቦርድ ሰብሳቢ ጌዲዮን ጢሞቴዎስ፣ የመስኖና ቆላማ አካባቢዎች ሚኒስተር አብርሃም በላይ፣ የብሔራዊ መረጃና ደህንነት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ጨምሮ የአፍሪካና የአውሮፓ ህብረት ተወካዮች ተገኝተው ነበር። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የፕሪቶሪያው የሰላም ስምምነት በሙሉነት ለመተግበር ስንል ተፈናቃዮች ሳይመለሱ ሰራዊታችን ወደ ህዝቡ እንዲቀላቀል እያደረግን ነው ሲሉ የተናገሩ ሲሆን የትግራይ ሉዓላዊነት ማክበርና ተፈናቃዮች የመመለስ መተግበር ግን የግድ መሆኑን አረጋግጧል። ዲዲአር በመደረጉ ምክንያት የሚመጣ ስጋት እንደሌለም አስታውቋል። ሆኖም አሁንም ከሞቀ ቤት ንብረቱ ተፈናቅሎ በፀሐይና በውርጭ የሚሰቃይ በሚሊዮን የሚቆጠር ህዝብ ስላለን ይህን በመመለስ ረገድ ፌዴራል መንግስት ግዴታውን መወጣት አለበት ብለዋል። ትግራዋይ ከመሬቱ ተፈናቅሎ ግዛታዊ መሬቱ ደግሞ በወራሪ ኃይሎች ተይዞ ይገኛል ያሉት አቶ ጌታቸው ረዳ የተፈረመው የሰላም ስምምነት ተግባራዊ እንዲሆን የአፍሪካና የአውሮፓ ህብረት ተወካዮች ግፊት እንዲያደርጉ ጠይቀዋል። የውጭ ጉዳይ ሚኒስተርና የብሔራዊ ተሃድሶ የቦርድ ሰብሳቢ ዶክተር ጌዲዮን ጢሞቴዎስ በበኩላቸው ኢትዮጵያ ውስጥ ተደጋጋሚ ደማዊ ጦርነቶች ተደርጓል፣ በዚህ ደረጃ በሌሎች ሀገራት ስለመፈጸሙ እርግጠኛ አይደለሁም ብለዋል። ስለሆነም የጦርነት ጊዜውን ዘግተን ወደ ሰላማዊ መንገድ መግባት ይገባናልም ብለዋል። በዚህ ረገድ የትግራይ ሰራዊትና ጊዜያዊ አስተዳደሩ የወሰዱትን አቋምም አድንቀዋል። በፕሮግራሙ የተገኙትን የትግራይ ነጻነት ፓርቲ ውናትና የብሔራዊ ባይቶ ትግራይ ባይቶና ኃላፊዎች የኢትዮጵያ ብሔራዊ መዝሙር ባለመዘመር ተቃውሟቸውን ገልጿል። የትግራይ ብሔራዊ መዝሙር ሲዘመር ከተቀመጡበት ቦታ ተነስተው በክብር የዘመሩ ሲሆን ትግራዋይን ለመግደል እንደ መቀስቀሻ ሲያገለግል ለነበረውን መዝሙር ግን አንዘምርም፣ ከተቀመጥንበት ቦታም አንነሳም በማለት አቋማቸውን አንጸባርቀዋል። ሁለቱም ፓርቲዎች የትግራይ ሀገርነት የሚያቀነቅኑ እንደሆነ ይታወቃል። ሌሎች የፖለቲካ ድርጅቶችም ወደ መድረኩ ቢታደሙም ሳይገኙ መቅረታቸውን አስታውቀዋል። ትግራይ በአሁኑ ወቅት የኢትዮጵያ ፌዴሬሽን አካል እንዳልሆነች ይታወቃል።
ትግራይ ክልል እንጂ ሀገር አይደለችም።
ክልል በእናንተ ነው። አዎ ልክ ነው። እኛ ግን የትግራይ ቤተ ክህነት ግን የራሱን መስርቶ በራሱን ሀገር ላይ የትግራይ ብፁዓን ሲኖዶስ አቋቁሟል።
ሀገር ነች በአሁን ሰዓት እንዴ ትግራይ?
እንደኛ አዎ።
ስለዚህ እዛ ጋ ነው ያለው ልዩነት ማለት ነው።
ልዩነቱ እኛ ያው ሲኖዶስ ሀገር ማለት ቤተክርስቲያን ድንበር የላትም። እስከ መዋቅሯን ማስፋት ይችላል። ድሮም አክሱም ነበረ፣ አዲስ አበባ አልፎ አፍሪካ አልፎ እስከ ተለያየ ሀገር ሂደዋል። በአሁን ላይ በደረሰብን ግፍና መከራ ግን የራሳችን ሲኖዶስ በራሳችን ላይ ህዝባችን በሀገራችን ላይ ሆነን ህዝባችን በማስተማር፣ ህዝባችን በማጽናናት፣ ህዝባችን ወደ አንድ በማምጣት ስራ እየሰራን ነው ያለ ነው። ስለዚህ ስለገፋችን ለትግራይ ህዝብ ያደረሰችውን ግፍና መከራ ከባድ ስለሆነ
ከኢትዮጵያ የሚያገናኛት ብቸኛ መስመር የፕሪቶሪያው ስምምነት ብቻ ነው። በኢትዮጵያ መንግስታት ከኢትዮጵያ እንድትነጠል እየተደረገች ያለችውን ትግራይ የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ መውጣቱን ተከትሎ አካባቢው ድንበር አልባ ሆኖ እየቀጠለ ነው። ይህንን ተከትሎ በኤርትራና ትግራይ መካከል ወርቅን ጨምሮ የተለያዩ ሸቀጦች መገበያየት እየተለመደ መሆኑንም ምንጮች ይናገራሉ። የኢትዮጵያ መንግስት በኤርትራ ድንበር ላይ የነበሩትን ወታደሮች በማስወጣት የትግራይ ሉዓላዊ ቦታ በሆኑት ሶስት ዞኖች በማስፈር የሀገር ውስጥ ወራሪዎች ደጀን ሆኖ መቀጠሉ በትግራይ ህዝብ ቁስል ጨው በመጨመር ምክንያት በትግራይ ህብረተሰብ ውስጥ ሌላ አማራጭ እንዲፈለግ እያስገደደ መሆኑን ሲገለጽ ቆይቷል። በኤርትራ ድንበር የነበረውን የመከላከያ ሰራዊት በምዕራብ፣ ሰሜናዊ ምዕራብና ደቡብ የትግራይ ዞን ሰፍሮ በተለይ የምዕራብ ትግራይ ተፈናቃዮች ወደ ቦታቸው እንዳይመለሱ የአስመላሽ ኮሚቴዎች ሚና በመተካት ላለፉት 2 ዓመታት ያለመታከት እየሰራ መሆኑን ይታወቃል። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ ሊወጣ የቻለበት እንዲሁም የትግራይ ህብረተሰብ በኤርትራ መንግስት እንዲተዳደር የተፈለገበት ምክንያት በኢትዮጵያ መንግስት በኩል ማብራሪያ አልተሰጠበትም። የኢትዮጵያ ልሂቃንና መንግስት በፈጠሩት አደገኛ ትርክት የትግራይ ልሂቃን በኢትዮጵያ ላይ የነበራቸውን ተስፋ እየተሟጠጠ ሲሆን፣ ከዚህ በተጨማሪም የትግራይና ኤርትራ ብሔርተኛ ልሂቃን የጋራ አገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው እየተገለጸ ነው። ከኢትዮጵያ ተነጥሎ የቆየውንና በፕሪቶሪያው ስምምነት ብቻ ግንኙነትን እያስቀጠለ የሚገኘውን የትግራይ ወጣትም ሆነ የትግራይ ህዝብ በባዕድ ሀገር እንዲጨፈጨፍ ካደረገውና አሁንም በሚሊዮን የሚቆጠሩ ዜጎቹ በመጠለያ ውስጥ እንዲሰቃዩ በማድረግ ቤታቸውን፣ ሀብታቸውንና መሬታቸውን በሀገር ውስጥ ወራሪዎች ቁጥጥር ስር እንዲቆይ እያደረገ ላለው የብልጽግና መንግስት ከማገዝ ይልቅ ከኤርትራ ጋር መዋሃድ የተሻለ አማራጭ እየሆነ መምጣቱን ነው እየተገለጸ ያለው። የሻዕብያ መንግስት በበኩሉ ሰሞኑን ከትግራይ ጎን ነኝ ማለት የጀመረው ይህንኑ ፍላጎት ጥቅም ለማዋል ሳይሆን እንዳልቀረ ተገምቷል። የሻዕብያ መንግስት የብልጽግና መንግስትን የቀይ ባህር ፍላጎት ለማክሸፍ የትግራይን ኃይል እስከ መጠቀም ሊሞክር እንደሚችል ሲነገር የቆየ ሲሆን፣ የትግራይ መሪዎች ግን ትግራይ እስካሁን ድረስ የኢትዮጵያ ፌዴሬሽን አካል እንዳልሆነች በመግለጽ ከኢትዮጵያ ጎንም ሆነ ከኤርትራ ጎን በመቆም አንዱ ሌላውን ሲዋጋ ለመደገፍ ፈቃደኛ እንዳልሆነች ሲገልጽ ቆይቷል። የትግራይ ወጣትም ቢሆን ከኤርትራ ወጣት ፖለቲከኞች በመሆን ስለ ወደፊት የሁለቱንም ህዝቦች እጣ ፈንታ ተወያይቶ ውሳኔዎችን ለማስተላለፍ እንጂ በጦርነት እድሜውን እያጠናቀቀ ካለው የሻዕብያ መንግስት ለመስራት ፈቃደኛ እንዳልሆኑ እየገለጹ ናቸው።
የሰሜኑ ጦርነት የሚለው ማን የክርስትና አባት እንዳወጣለት ለጦርነቱ?
መንግስት የሰሜኑ ጦርነት።
አዎ፣ መንግስት፣ የኢትዮጵያ መንግስት ነው።
አዎ፣ ፌዴራል መንግስት።
Okay፣ ጥሩ። አይ፣ አዲስ ነገር በእርግጥ በ social media እንደዛ የሚሉ ሰዎች አያለሁ። ሰሜን ኬት ወዴት ነው የሚለውም ብዙም ግልጽ አይደለም። የነበረው ጦርነት ይታወቃል። ያው ትግራይ ላይ ነው። ስለዚህ የትግራይ ጦርነት ነው መባል ያለበት። መፍትሄውም በዛ መንገድ ነው ማግኘት ያለበት። ምክንያቱም ኤርትራውም የአማራም የአፋርም ኃይሎች ከመንግስት፣ ከፌዴራል መንግስት ጋር በመሆን ትግራይን ሲወጉ የነበሩበት ሁኔታ ነው እና ስለ ትግራይ ውስጥ ፖለቲካ እናወራለን፣ ወደዛ እንመጣለን። አሁን መሬት፣ የትግራይ መሬት ተወረዋል እምልሽ ምንድን ነው?
የኤርትራ ኃይሎችም በዚህ በኩልም በምዕራብ ትግራይ አካባቢም ተይዟል እየተባሉ ያሉት፣ ክርክር ላይም ያሉት የታወቀ ስለሆነ እነዚህ ሶስተኛ
ክርክር የሚባል ነገር የለም። አሁን በአሸናፊና ተሸናፊ ከመጣን እሱ አዲስ አበባም አከራካሪ ነው ነው የሚባለው፣ ምንም ጥያቄ የለውም። ስለዚህ ትግራይ ላይ ሲደርስ ክርክር የሚባል ነገር መነሳ፣ ክርክር ከሆነ ከአዲስ አበባ ነው መጀመር ያለበት፣ ከቤተ መንግስት። ቤተ መንግስቱ የማን ነው? የአጼ ምኒልክ ነው? የመለስ ዜናዊ ነው? የአብይ አህመድ ነው? የማን ነው ከሚለው ነው መነሳት ያለብን። ክርክር ከዛ ነው የሚመጣው። ከአዲስ አበባ ነው ፊንፊኔ ነው ከሚለው ነው መነሳት ያለብን። አሁን የሆነው ያው ትግራይን በተሸናፊነት አስቀምጠው አሸናፊ የሆኑ ኃይሎች ሰጪና ተረካቢ የሆኑበት እድል ነው የተፈጠረው። ግማሹ ሰጪ ሆኖ በሰላም መግዛት የሚፈልግ፣ ግማሹ ተረክቦ ደግሞ የትግራይን በደል ማብዛት የሚፈልግ ነው ያለው። So ይሄ ለጊዜው ተቀባይነት ያገኘ ቢመስልም ፍጹም ተቀባይነት የሌለው ነገር ነው። ፍጹም ነው። ብዙ ሰዎች በስሜት ትግራይ ሲጠፋ ነጭ የለበሱ አሉ፣ አዲስ ሙዚቃ የለቀቁ አሉ፣ አዲስ መዝሙር፣ የቤተ ክርስቲያን መዝሙር፣ የመስጊድ ያወጡ አሉ። ይሄ ከነበራቸው የኢህአዴግ ጥላቻ ሊሆን ይችላል። ግን ኢህአዴግና ትግራይ አንድ አይደለም። የኢህአዴግ ካድሬዎች ይታወቃሉ። 40 50 ሰዎች ናቸው ስልጣን የነበራቸው ማለት ነው። So ህዝብና መንግስት በየትኛውም ጊዜ አንድ ሆኖ አያውቅም።
ብለን ነው የምናስበው እኛ ራሳችን ችለን መቆም አለብን። ራሱ ትግራይ ራሱ የቻለ ሀገር መሆን አለበት ብለን ነው የምናምነው። ይሄ የኛ እምነት ነው።
ማለት እስቲ ግልጽ ያርጉት።
ማለትማ
ሀገር ይሁን ማለት
ሀገር ነው መሆን ያለበት። ከኢትዮጵያ በሰላማዊ መንገድ መለየት አለበት ብለን እናምናለን።
ከፌዴሬሽኑ መውጣት
ከፌዴሬሽኑ መውጣት አለበት። ግን ደግሞ አሁን አይደለም። አሁን እድሜ ለህወሀት የደረሰብን ደርሶብናል። አሁን በወረራ ላይ ነው ያለነው፣ ተወረን ነው ያለነው። አሁን ወረራውን ነው መቀልበስ ያለብን። ወረራው በብዙ አይነት ነው። በፍትህ ተወረናል፣ በግለሰብ ተወረናል፣ እንደ ህዝብ ተወረናል፣ መሬታችን ተወረዋል። ስለዚህ ይህንን በሰላማዊ መንገድ መመለስ አለብን ብለን እናምናለን። እንግዲህ ህገ መንግስቱ አንቀጽ 39 ላይ መገንጠል መብት ነው ብሎ ሰጥቷል። ይሄ አሁን ያለው መንግስትም አልቀየረውም፣ አልተቀየረም። ስለዚህ ያልተቀየረ ስለሆነ መብታችን ነው ማለት ነው።
ባይቶና ነው ይሄን እየፈለገ ያለው።
ብዙ ፓርቲዎች፣ አሁን ትግራይ ውስጥ ያሉ ፓርቲዎች ፓርቲዎች።
ፓርቲዎች ናቸው እየፈለጉ ያሉት። ህዝቡ ይሄን እየጠየቀ እየፈለገ ስለዚህ የፓርቲዎች የእኛ ፓርቲና መሰል ፓርቲዎች ፍላጎት
ህዝቡ ገና እንጠይቃለን። እኛ ፓርቲዎች ይሄ ደግሞ ከየት ነው የመጣው? ከግፉ ነው የመጣው። ይሄ ደግሞ ከየት ነው የመጣው? ከግፉ ነው የመጣው።
ቀድሞም ግፍና አሁን ተያይዞ የመጣ እንደዚህ ግልጽ እያደረግ ነው።
ግፉ ነው። በገዛ ሀገር መጨፍጨፍ
ለምን የመጠልን የመነጠልን ቆይ፣ ከኢትዮጵያዊነት መራቅን መገንጠል።
መነጠል አይደለም። መነጠል አይደለም፣ እኛ ራሳችን የቻልነን ከምንድን ነው የምንገነጠል?
እሺ፣
በሌላ መረጃ በትግራይ አዲስ የተዘጋ ቤተ ክርስቲያን ተገኘ። በትግራይ ምብራቃዊ ዞን ጋንታ አፈሽም ወረዳ አዲስ የተዘጋ ውቅር ቤተ ክርስቲያን መኖሩን ተረጋግጧል። ከአለት ተፈልፍሎ እንደተሰራ የሚነገርለት ቤተ ክርስቲያኑ ከ4ኛ እስከ 16ኛ ክፍለ ዘመን አገልግሎት ይሰጥ እንደነበረም ተገልጿል። የአካባቢው ሕብረተሰብ እንዲከፈትላቸው ባቀረቡት ጥያቄ መሰረት የትግራይ ባህልና ቱሪዝም ቢሮ ከመቀለ ዩኒቨርሲቲና ዓዲግራት ዩኒቨርሲቲ ጋር በመተባበር ቤተ ክርስቲያኑን ለመክፈት ጥረት እያደረገ ነው። የሁለቱም ሃይማኖት መነሻ የሆነችው ትግራይ በውስጧ በርካታ የሚዳሰሱና የማይዳሰሱ ቅርሶች ይዛለች። በተለይም በአክሱም ዘመነ መንግስት ዝነኝነቷ ከአፍሪካ አልፎ ኤዥያና አውሮፓ የተሻገረ ነበር። በወቅቱም የአክሱም ሐውልቶችን ጨምሮ ከ200 በላይ ውቅር አብያተ ክርስቲያናት ተሰርተዋል። ከእነዚህ ውስጥ አንዱ የሆነው ከ4ኛ እስከ 16ኛ ክፍለ ዘመን አገልግሎት ሲሰጥ የነበረው ውቅር ቤተ ክርስቲያን በወረዳ ጋንታ አፈሽም ልዩ ስሙ ጓሕጎት በሚባል ስፍራ መገኘቱን ተገልጿል። ቤተ ክርስቲያኑ ሊዘጋ የቻለው በወቅቱ የነበረው ወራሪው ግራኝ አሕመድ አብያተ ክርስቲያናት ያቃጥልና ያወድም ስለነበር ከቃጠሎ ለመከላከል ተብሎ እንደተዘጋ ተነግሯል። ቤተ ክርስቲያኑ መቼ እንደተዘጋና ለምን እንደተዘጋ የሚያስረዳ መጽሐፍ መገኘቱንም የአካባቢው የሃይማኖት አባቶች ገልጸዋል። ስለሆነም ውቅር ቤተ ክርስቲያኑ አስፈላጊውን ጥናት ተደርጎበት በቅርቡ እንደሚከፈት ለማወቅ ተችሏል። ተፈናቃዮችን በመመለስ ዙሪያ ለመምከር ስምንት የወልቃይት ተወካዮች ወደ መቀለ ያቀናሉ ተብለዋል። ከ2 ዓመት በፊት በተፈረመው የሰላም ስምምነት ከተቀመጡ ውሎች መካከል ተፈናቃይ ወገኖች ወደ ቀያቸው የመመለስ ግዴታን ያስቀምጣል። ይህ የሚሆነው የትግራይ ሰራዊት ትጥቁን አውርዶ ወደ ህዝቡ መቀላቀል ሲጀምር፣ በተመሳሳይ ጊዜ ወራሪ ኃይሎች ወጥተው ተፈናቃዮችን ይመለሳሉ ይላል። በመሆኑም ተፈናቃዮች ለመመለስ ህዳር 5 ቀን 2017 ዓ.ም የቀድሞ የምዕራብ ትግራይ አስተዳዳሪዎችና የአካባቢው ተወላጅ ኮሎኔሎችን ጨምሮ በርካታ የትግራይ ሀገር ሽማግሌዎች ሑመራ በመሄድ ተፈናቃዮች በሚመለሱበት ዙሪያ መምከራቸው ይታወቃል። ይህም በዚህ ወር ውስጥ ለሚደረገው ተፈናቃዮች የመመለስ ስራም በፌዴራል መንግስት በተሾመው ኮሎኔል ደመቀ ዘውዱ አስተባባሪነትን እንዲፈጸም ትዕዛዝ ተላልፏል። በሑመራ በነበረው ውይይት ተፈጥሮ የነበረውን ችግር በሽምግልና በመፍታትና እርቅ በማውረድ የተፈናቀሉ ወገኖችን ለመመለስ ከስምምነት ተደርሷል። የአካባቢው ተወላጆች ያልሆኑ የትግራይ መሬትና የትግራዋይ ንብረት ለመውረር ከመከላከያ ጋር ተጠግተው የገቡ ኃይሎች ተጠራርገው እንዲወጡ እየተደረገ ነው። በሑመራ የተጀመረው ውይይት ለማጠናከርና ስምንት አባላት የያዘ የምዕራብ ትግራይ ወልቃይት ተወላጆች ወደ መቀለ በመሄድ ከተፈናቃዮችና ከጊዜያዊ አስተዳደር ጋር ይወያያሉ ተብሏል። በልዑካን ቡድኑ በፌዴራል መንግስት የምዕራብ ትግራይ አስተዳዳሪ ሆኖ የተሾመው ደመቀ ዘውዱ ስለመካተቱ ግን እስካሁን በይፋ አልታወቀም። በወራሪ ኃይሎች የምዕራብ ትግራይ አስተዳዳሪ ሆኖ ሲሰራ የነበረው አሸተ ደምለው የተጀመረው የሰላም ጥረት ለማደናቀፍ በወረራ ለያዙት የምዕራብ ትግራይ መሬት አሳልፈን አንሰጥም በማለት ሲፎክር ቆይቷል። የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ ለማድረግ የሚያስችሉ እርምጃዎችም እየተወሰዱ ናቸው። አሁን ካልተቃወምነው በኋላ ይህንን መሬት ደግመን አንረግጠውም ሲል መናገሩን አይዘነጋም።
በሌላ በኩል የትግራይ ጀነራሎች በአሻራ መስጠት ጉዳይ ለመወያየት ስብሰባ ተቀምጠዋል። የኢትዮጵያ ብሔራዊ ተሃድሶ ኮሚሽን የትግራይ ሰራዊት አባላትን አሻራ በመቀበል የዲዲአር ስራ መጀመሩን ይታወቃል። የዲጂታል የምዝገባ ሂደት ወደ ተሃድሶ ኮሚሽኑ ቋት ብቻም ሳይሆን በተለያዩ የደህንነት ተቋማትና ሌሎች አገራት የሚበተን ነው የሚል ስጋት በማህበራዊ ሚዲያ ሲንጸባረቅ ቆይቷል። የትግራይ ሰራዊት ስምና አሻራ ያለበት ዲጂታል መታወቂያ ቴሌን ጨምሮ በሌሎች የደህንነት ተቋማት ከገባ የሰራዊቱ አባላት በነጻነት እንዳይንቀሳቀሱ የሚያደርግ ነው በሚል ሰፊ ተቃውሞ ገጥሞታል። የተወሰኑ የትግራይ ሰራዊት አባላትም ለማይረባ ገንዘብ ብለን ነጻነታችንን እንዲገደብ አንፈቅድም በማለት አሻራ ላለመስጠት ወስነዋል። በዚህ የተነሳ የትግራይ ጀነራሎች ጉዳዩን በደንብ ለማጣራት በሚል አስቸኳይ ስብሰባ ተቀምጠዋል ተብለዋል። የትግራይ ሰራዊት አባላት ለ6 ቀናት በተሃድሶ ማዕከላት ሲቆዩ የስነ ልቦናና የስነ ምግባር ስልጠናዎች ይሰጣቸዋል ተብለዋል። ስልጠናውን ካጠናቀቁ በኋላ የመቋቋሚያ የገንዘብ ድጋፍ ተደርጎላቸው ወደ መደበኛ ህይወታቸው እንደሚመለሱ የብሔራዊ ተሃድሶ ኮሚሽን አስታውቋል። በመጨረሻም ኤርትራ በተለያዩ ማዕቀቦች ወታደራዊ አቅሜ እንዲዳከም ተደርጓል አለች። በስዊዘርላንድ ጄኔቫ እየተካሄደ ባለው የሀገራት ጉባኤ በቪዲዮ ኮንፈረንስ የተሳተፉት የአምባገነኑ ኢሳያስ አፈወርቂ ተላላኪና ውጭ ጉዳይ ሚኒስተር ኡስማን ሳሌህ ኤርትራ በተለያዩ ማዕቀቦችን በመቀፍደድ ወታደራዊ አቅሟ እንዲዳከም ተደርጓል ብሏል። ኤርትራ በማያገባት የትግራይ ጦርነት ውስጥ ከነበራት 45 ክፍለ ጦሮች ውስጥ 42ን ወደ ትግራይ በማስገባት ሰራዊቷ እንዳስጨረሰች ይታወቃል። በተለይም በወርቀ ዴኖ፣ ዓዲ ዕሽር፣ ሳምረ፣ ዴስአ፣ ማርያም ሸዊቶና ዕዳጋ ዓርቢ በነበሩ ጦርነቶች አብዛኛውን ተዋጊ ኃይሏ እንድታጣ ሆኗል። ታዲያ በዚህ መልኩ ሰራዊቷን ያስጨረሰችው ኤርትራ በማዕቀቦች ምክንያት ወታደራዊ አቅሜ ተዳክመዋል በማለት ለዓለም ምሬቷን አቅርባለች። አብይ አህመድ ወደ ስልጣን ከመምጣቱ በፊት በ2009ና በ2011 በተጣሉ ማዕቀቦች የኢኮኖሚ መነቃቃት እንዳይኖርና ከዓለም ጋር እንዳልገናኝ ተገልዬ ቆይቻለሁ በማለት በውጭ ጉዳይ ሚኒስትሯ በኩል ገልጻለች። አብይ አህመድ ወደ ስልጣን መምጣቱን ተከትሎ ግን በ2018 ማዕቀቡን ተነስተዋል። በአልጀርስ ስምምነት ተወስዶብን የነበረው በርካታ የትግራይ አካባቢዎችም ማስመለስ ችለናል ብለዋል ዑስማን ሳሌሕ። የኤርትራ ሰራዊት በአብይ አህመድ ጋባዥነት ወደ ትግራይ መግባቱን ተከትሎ ከአሙሐጀር እስከ ደውሃን ያሉት አካባቢዎች በኃይል ተቆጣጥሮ ይገኛል። በፕሪቶሪያ ውል መሰረት ወራሪ ኃይሎች ከትግራይ የማስወጣት ኃላፊነት የተሰጠው አብይ አህመድ ዝምታን መርጧል። በአንጻሩ የትግራይ ሰራዊትን ይዞ ኤርትራን ለመውረርና ቀይ ባህርን የመለሰ ጀግና ተብሎ እንዲዘመርለት ቀን ከሌሊት እየኳተነ ይገኛል። ውጊያን የመምራት አቅም የሌላቸው የኢትዮጵያ ሰራዊት ኃላፊዎች ይዞ ከኤርትራ ጋር መዋጋት ለአሸናፊነት እንደማያበቃው የተረዳው አብይ አህመድ አሁንም የትግራይ ጀነራሎች ለማሳመን ተደጋጋሚ ምልጃ እያቀረበ መሆኑን ታውቋል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።